ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የካቲት 15 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎና በጎጃም ቀጠናዎች ውጊያዎችና ወታደራዊ ስልጠናዎች ተካሂደዋል። ዝርዝር የጦር ግንባር መረጃዎችን ይዘናል። ለወቅታዊ ድል ብለን የትግል ዓላማችን ከሆኑት መካከል የወልቃይትና ራያን ጉዳይ ለድርድር አናቀርብም ሲል አርበኛ አስረስ ገልጿል። አፋድ የሚለውን ስያሜ የወጣነውም እኛው ነን ብሏል። የኦሮሞ ፖለቲከኞች በአብይ ላይ መፈንቅለ መንግስት ለማድረግ ሚስጥራዊ ስብሰባ ማድረጋቸው ተሰምቷል። ጀኔራሎችና ባለስልጣናት ተሳትፏል ተብሏል። የሁለቱ ሃይማኖት ተቋማት የጾም መግቢያን አስመልክቶ መልእክት አስተላልፈዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የሰብአዊ ድጋፍ ጥሪ። የአማራን ሰቆቃ ለማሳጠር ሁሉም አማራና ለሰዎች መብት ተቆርቋሪ የሆነ ሁሉ የተጠናከረና የተቀናጀ እንቅስቃሴ ማድረግ ከምንጊዜውም በላይ አስፈላጊ ሆኗል። ለምን ከተባለ አማራው እያረሰ አይደለም፣ እየነገደ አይደለም፣ እየተማረ አይደለም። በመሆኑም ልጆቹ እየተራቡ ነው፣ በበሽታ እያለቀ ነው። ትምህርት ቤቶች የጦር ካምፕ ሆነዋል። ሆስፒታሎችን ፋሽስቱ አብይ ገዳይ ሰራዊቱን አስፍሮበታል። ህዝባችን ይህን ሁሉ ዘርፈ ብዙ መከራ ተቋቁሞ ያልፈው ዘንድ ከጎኑ ልንቆም ይገባል። እናም ወገኖቻችንን ለመታደግ የምናደርገውን እንቅስቃሴ በመቀላቀል ኃላፊነቱን ይወጡ ዘንድ የአማራ ማህበር በሎስ አንጀለስ ጥሪውን ያቀርባል። ቦታው ቅድስት ማርያም ቤተ ክርስቲያን አዳራሽ፣ በተለምዶ ስላውንሰን ማርያም። አድራሻ 5505 West Slauson Avenue፣ ሎስ አንጀለስ ካሊፎርኒያ 90056። ቀን እሁድ February 23 2025፣ ሰዓት ከ2 PM Pacific Time ጀምሮ። የአማራ ማህበር በሎስ አንጀለስ።
በወሎና በጎጃም ቀጠናዎች ውጊያዎችና ወታደራዊ ስልጠናዎች ተካሄዱ። የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ኮር ጥራሪ ክፍለ ጦር ለ6 ወራት ያሰለጠናቸውን አንድ ሻለቃ የኮማንዶ ኃይሎች የኮሩ ከፍተኛ አመራሮች በተገኙበት ማስመረቁን የጥራሪ ክፍለ ጦር ዋና አዛዥ ሻለቃ ብርሃን አሰፋ ገልጸዋል። የአማራ የህልውና አደጋን ለመቀልበስ የፖለቲካ ትጥቅ ትግል የሰለጠኑ የኮማንዶ ኃይሎችን ማስመረቁንና ለስልጠናው ከፍተኛ ትጋትና የተሻለ አፈጻጸም ላሳዩ ሽልማት እንደተበረከተላቸው የክፍለ ጦር አዛዡ ተናግረዋል። ከአማራ ፋኖ በወሎ ቤተ አማራ አንደኛ ታላቅ ጠቅላላ ጉባኤ መልስ የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር የኮሩን ስራ አስፈጻሚዎች ወደ አንድነት ድርጅቱ መላኩን ተከትሎ በተጋደሉት ቦታዎች ላይ በአዲስ አወቃቀር ሰርተዋል። በመዋቅሩም በኮሩ ውስጥ የሚገኙትን ሁሉንም ክፍለ ጦሮች ማለትም ራምቦ ክፍለ ጦር፣ ቤተ አማራ ክፍለ ጦር፣ ራስ አሊ ክፍለ ጦር እና የጎፍ ክፍለ ጦር ጦርን አመራሮችን ባሳተፈ መልኩ እጅግ ዲሞክራሲያዊ አሰራሮችን የተስተዋሉበትና ግልጸኝነትን ያማከለ ብቃትንና የስራ አፈጻጸምን መስፈርት ያደረገ የስራ ኃላፊነቶችን ተሰጥቷል ብሏል አዛዡ። በዚህም አርበኛ ሰለሞን አሊ የኮሩ ሰብሳቢ ሆኖ ሲመረጥ፣ አርበኛ ሙሉቀን አያለህ ምክትል ሰብሳቢና ወታደራዊ አዛዥ ሆነው ተመርጠዋል። አርበኛ ሲሳይ አየለ ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ አርበኛ ሱዋሊ ሽኩር ዘመቻ ኃላፊ ተደርገዋል። በሌላ በኩል የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ዘንገና ብርጌድ እና ጊዮን ሰከላ ብርጌድ መብረቁ ሻለቃ የአንድነት አዋጅ የታወጀበትን የድማማ ዲክላሬሽንን አንደኛ ዓመት ተከትሎ የአገዛዙን ጦር ምርኮኛ ሙትና ቁስለኛ በማድረግ ታላቅ ድልን ተቀናጅተዋል። በዚህ ቀን ነው እንግዲህ ከሰከላ ወደ ቲሊሊ ተንቀሳቅሶ ሬሽን ለመቀባበል በማሰብ እንደ ቄጤማ ሲያረግድ፣ ሲጨነቅ፣ ሲጠበብ ቢውልም በተያዘበት ደፈጣ ሰተት ብሎ ገብቶ ምርኮኛ ሙትና ቁስለኛ ሆኗል። ከቀኑ 8 ሰዓት የጀመረው ውጊያ አድማሱን እያሰፋ ከአሸፋ መገንጠያ እስከ አምቢሲ ዘልቋል። ለወቅታዊ ድል ብለን የትግል ዓላማችን ከሆኑት መካከል የወልቃይትንና ራያን ጉዳይ ለድርድር አናቀርብም ሲል አርበኛ አስረስ ገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በወቅታዊ ጉዳዮች፣ በቀጠናዊ እንቅስቃሴዎችና በመሰል ጉዳዮች ዙሪያ ማብራሪያ ሰጥቷል። በማብራሪያውም ለወቅታዊ ወታደራዊ ድል ብለን የትግላችን መነሻ የሆኑ የወሰንና ማንነት ጉዳዮችን ለድርድር አናቀርብም ብሏል። ከኢትዮ ፎከስ ሚዲያ ጋር በነበረው ቃለ ምልልስ የተነሳባቸውን የትግል ምክንያቶች የሚደግፍና በቅድመ ሁኔታዎች የሚስማማ አካል ካለ አብረን እንሰራለን ማለት የተነሳንበትን ዓላማ እንጥላለን ወይም ሌላኛው ወገን የሚፈልገውን ነገር እንሰጣለን ማለት አይደለም ሲል ወልቃይትና ራያን ለመውሰድ ከሚታገለው ህወሓት ጋር እንዴት አብራችሁ ትሰራላችሁ በሚል ለሚነሳው ጥያቄ ምላሽ ሰጥቷል።
አንዳንዶቹ በተለያየ መንገድ ይህንን ጉዳይ በተለየ መንገድ ሲያነሱ ትሰማለሁ። ከዓላማችን ጋር፣ ከግባችን ጋር፣ ከተነሳንበት እና ዋጋ ከተከፈለበት purpose ጋር ስንል ያለ ምክንያት አይደለም። ግልጽ ነው መነሳት ያለበት፣ አንድ በግልጽ ፍርጥ ተደርጎ መነገር ያለበት ጉዳይ አለ። የአማራ ሕዝብ የወሰንና የማንነት ጥያቄ፣ በዋናነት የማንነት ጥያቄ ለአብነት ወልቃይትና ራያ ልታነሳ ትችላለህ። ሌሎችም ቀጠናዎች ልታነሳ ትችላለህ። አንዱ የትግላችን ምሰሶና መሰረት ነው። የአማራ ሕዝብ ወይም ደግሞ የአማራ ብሔርተኝነት ርዕዮተ ዓለማችን አድርገን ስንነሳ፣ የአማራ ሕዝብ መብትና ነጻነትን ግባችን አድርገን ስንነሳ በኢትዮጵያ ውስጥ አይደለም በዓለም ላይ ያለውን የአማራ ጉዳይ ጭምር የሚመለከት አጀንዳ አለን ማለት ነው። ስለዚህ ከየትኛውም የኢትዮጵያ ጫፍ እስከ የትኛውም ጫፍ ያለ የአማራ ጉዳይ የሚመለከተን እንደመሆኑ መጠን ለድርድር የማናቀርበው ጉዳይ ነው። የህዝባችን የማንነት ጥያቄ፣ የህዝባችን የነጻነት ጥያቄ ወደዚህ ትግልም የገፋን፣ ወደኋላም ታሪካዊ ሂደቶችን መለስ ብለህ ብታይ በተለይ 2008 በነበረው እንቅስቃሴ ባህር ዳር ላይ፣ ጎንደር ላይ በተደረጉ ተጋድሎች፣ ሌሎችም በርካታ የአማራ ክልል በሚባለው ቀጠና ውስጥ በተደረጉ ተጋድሎች የደረሱብን አብዛኞቹ ያደረግናቸው ተጋድሎች እና የደረሱብን በደሎች በወለጋ፣ በመተከል፣ በሌሎችም አካባቢዎች ከማንነት የተያያዙ፣ ከማፈናቀል ጋር የተያያዙ፣ ከወሰን፣ ከግዛት፣ ከብዙ ነገሮች ጋር የተያያዙ እንደመሆናቸው መጠን ይሄ የትግላችን ዋነኛ አስኳል እንደመሆኑ መጠን ያንን ጉዳይ ለድርድር እናቀርባለን የሚል እሳቤ የለም። በተደጋጋሚም ይፋ አድርገነዋል። በዚህ ላይ ጥርጣሬ ያለው፣ ጥያቄ ያለው አካል ቢኖር ግልጽ መሆን ያለበት ነገር ነው። በዚህ ላይ አንዱ የትግላችን አንኳር ጉዳይ መሆኑ ተሰምሮበት የታለፈ ነው። ይሄ እኔ ስለምናገረው ሳይሆን አጠቃላይ የዚህ ትግል አንዱ color ስለሆነ፣ አንዱ መገለጫ ስለሆነ፣ መነሻችንም ስለሆነ በዛ ላይ compromise የምናደርገው ነገር የለንም። ለማንነታችን እስከተነሳን ድረስ ማንነታችን ሳናስከብር ክንዳችን ሊታጠፍም አይችልም። ወይም ደግሞ ለጊዜያዊ ወታደራዊ ድሎች ብለንም ወደኋላ የምንልበት ነገር የለም። ነገር ግን ይዘን የተነሳነውን ዓላማ የሚደግፍ ወይም ደግሞ የማይቃረን ኃይል ጋር እንሰራለን ስንል ምን ማለት ነው የሚለውንም በአግባቡ መተንተን፣ ከጥርጣሬ በጸዳ ሁኔታ ማየት ያስፈልጋል። መሬት ላይ ዋጋ እየከፈለ የተነሳበትን፣ ይህንን ላስከብር ነው የተነሳው ብሎ ዋጋ እየከፈለ ያለ አካል ያንን ነገር ለፖለቲካ ገበያው ያቀርበዋል ብሎ መጠራጠር አያስፈልግም። ህዝቡም ያንን ሊቀበል አይችልም። እንዳነሳሁት ግን እነኚህ አቋሞች አንድ ወጥ አደረጃጀት ሲኖረን በደንብ ደረጃውን በጠበቀ መንገድ communicate ብናደርጋቸው የበለጠ ስሜት እንደሚሰጡ እገነዘባለሁ። አሁን ባለን ቁመና እንደ ቀጠና ስለሆነ የፋኖ አደረጃጀቶች አሉት የጋራ አቋም፣ በእርግጥ አንድ አይነት አቋም ነው በሁሉም ቀጠናዎች። በዚህ ረገድ የተለያየ አቋም እንደሌለ ይታወቃል። ነገር ግን አንድ ወጥ ድርጅት ኖሮ ያ ነገር የበለጠ ይፋ ቢደረግ መልካም ነው። ያም ሆነ ግን በዚህ ጉዳይ ላይ ምንም ጥርጣሬ ሊኖር አይገባም። የምንሰራው የፖለቲካ ስራ ነው። የምንሰራው የህዝባችንን ትግል cause ኡን ለቀጠናውና ለዓለም መሸጥ ነው። ያንን cause የሚገዛን፣ ያንን cause የሚደግፈን አካል ካለ፣ በዛ በምናስቀምጠው ቅድመ ሁኔታና በምናስቀምጣቸው ቴክኒካዊ ጉዳዮች ላይ በጋራ ለመስራት የሚስማማ አካል ካለ አብረን ለመስራት ዝግጁ ነን ማለት ይዘን የተነሳነውን ዓላማ እንጥላለን ወይም ደግሞ ሌላኛው ወገን ለሚፈልገውን ነገር እንሰጣለን ማለት አይደለም። እንደዛ ተደርጎም ሊተረጎም አይገባም ማለት ነው።
አርበኛ አስረስ የፋኖን የአንድ ወጥ አደረጃጀት በሚመለከት በሰጠው አስተያየት ደግሞ የትጥቅ ትግል በሚካሄድበት ቀጠና አንድ ድርጅትና አንድ ወታደራዊ ኮማንድ ብቻ ነው የሚያስፈልገን ሲል አብራርተዋል።
የተሸከምነው የህዝብ አደራ ነው። የተሸከምነው የህዝብ ትግል ነው። በቅንነት የሚሰጡ ትችቶች እና አስተያየቶችን በቅንነት ተቀብሎ ማረም ግዴታ ነው። አንዳንዶቹ ደግሞ ከመረጃ መዛባት፣ ከግንዛቤ እጥረት የሚነሱ ጉዳዮችን ደግሞ በዛው ልክ ማስረዳትም ያስፈልጋል። በአጠቃላይ የፋኖ አደረጃጀት አንድ ወጥ chain of command ያስፈልገዋል። አንድ ወጥ ድርጅት ያስፈልገዋል። በአንድ ትጥቅ ትግል በሚደረግበት ቀጠና ውስጥ አንድና አንድ ብቻ ድርጅት ነው የሚያስፈልገው። አንድና አንድ ብቻ የሰራዊት ኮማንድ ነው የሚያስፈልገው። ይሄ የትጥቅ ትግል የሚያስገድደው አንዱ መሰረታዊ ነጥብ ስለሆነ ይሄ መደረግ አለበት። ይሄንን ይዘን ወደ ፋኖ አደረጃጀቶች ጉዳይ ስንመጣ የትግሉ ባህሪና አነሳስ እንደሚታወቀው ከመነሻው ይሄ ትግል ሲጀመር ሁሉንም ቀጠና በጋራ የሚመራ፣ የሚያስተባብር፣ የሚያታግል አንድ ወጥ ድርጅት ይዞ የተነሳ ተጋድሎ አልነበረም። በጊዜው በእኛ በኩልም ሞክረነው የነበረው በተለይ የአማራ ሕዝብ ኃይል በሚል የተጀመረ አደረጃጀት ነበረ በአጠቃላይ እንደ አማራ። ነገር ግን በሰዓቱ መወሰን ያለባቸው፣ መታለፍ ያለባቸውን ጉዳዮች ለማለፍ በተለይ በአገዛዙ በኩል የነበረ የኃይል የበላይነት ስለነበረ፣ የሰሜኑ ጦርነትን በጊዜው ስለነበረ፣ ብቻ በብዙ ምክንያቶች ያ አደረጃጀት ሁሉም ቀጠናዎች ላይ ባለመስፋፋቱ ምክንያት ይሄ አብዮት በተጀመረበት ጊዜ ጦርነቱን የሚመራ አንድ ወጥ የጋራ chain of command ያለው አንድ ወጥ ድርጅት ሳይኖር ነው የተጀመረው። በጊዜ ሂደት ከእያንዳንዱ ቀጠና ተጀምሮ የነበረው ሂደት አሁን ላይ ቢያንስ ቢያንስ አንድ በዛ ቢባል እንኳን አንድ ክፍለ ሀገር ውስጥ ወይም ደግሞ አንድ ቀጠና ውስጥ ከሁለት በላይ ኮማንድ የለም። እንደዛ ደረጃ ደርሷል። አንዳንድ ቦታዎች ላይ ወደ አንድ የመጣ ነው ያለው።
የአማራ ፋኖ እስካሁን ወደ አንድነት ያልመጣው እኔ ካልመራው በሚል አይደለም ያለው ፋኖ አስረስ፣ ከዚህ ቀደም አንድነት ለማምጣት ዋናውን ስራ ስንሰራ የነበርነው የአማራ ፋኖ በጎጃም ስር የነበርን ሰዎች ነን ብሏል። እንዲሁም አፋህድ የተሰኘውን ስያሜ ጭምር ያወጣነው እኛ ነን ሲል ገልጿል። ነገር ግን አካሄዱ ላይ ስላልተስማማን ለቀን ወጣን ሲል ገልጿል።
እኛ ስህተት ነው፣ እኔ ካልመራሁት በሚል አይደለም። ያ ፕሮጀክት initiative ን የወሰድነው የአማራ ፋኖ በጎጃም የነበርን ሰዎች ነን። የመጀመሪያውን ኮሚቴ በማደራጀት፣ ጉዳዩን በመምራት፣ even ስያሜውንም ጭምር በማውጣት፣ አሁን የጠራውን ስያሜውም ጭምር በማውጣት፣ ከደንቦችን በማዘጋጀት ምናምን እንደ ኮሚቴ ስራዎች እንዲሰሩ የመጀመሪያውን initiative ወስደን ስራውን ያስቀጠልነው እኛ ነን። በሂደት ላይ እያለ እንግዲህ ከዚህ በፊት ተናግረነዋል። አሁንም ድጋሚ ማስረዳት ካስፈለገ መሪ የሚሆነውን ሰው የመጀመሪያው አቋሜ፣ እኔ በግሌ ይዤው የነበረው አቋም አሁንም for the record መታወቅ ስላለበት፣ እንደኛ አይነት አደረጃጀቶች ሰባት ስምንት ሆነን በምርጫ መሪ መምረጥ እንትን አይደለም፣ እርስ በርስ ጥርጣሬን ከመፍጠር የዘለለ እንትን የለውም። ከዛ ውጭ ደግሞ እኛ ራሳችን በ ballot box ተመርጠን የመጣን ሳይሆን ትግሉን እንመራለን ብለን ራሳችንን በመሪነት ደረጃ አጭተን የመጣን ስለሆንን ይሄንን በምርጫ ከምናደርግ ይልቅ በመግባባትና በመነጋገር በተለይ እንደየዝንባሌያችን leadership መውሰድ ይሻላል የሚል ጠንከር ያለ አቋም ወስደን ነበር በእኛ በኩል። ነገር ግን የአቋማችን ተቀባይነት ባለማግኘቱ ወደ ሁለተኛው አማራጭ ነው የሄድነው። ሁለተኛው አማራጫችን የነበረው እንግዲያው ወደ ምርጫ የሚካሄድ ከሆነ ለመሪነት የሚመጣው ሰው በመስፈርት ማለፍ አለበት ተባለ። በዛ መንገድ መስፈርቶች ወጡ። ሁላችንም ቃለ መሐላ ጭምር ተገብቶ 14 መስፈርቶች ወጡ። ከ14ቱ መስፈርቶች አንዱንም የማያሟላ ሰው ለመሪነት ወይም ለእጩነት መቅረብ የለበትም የሚል ቃል ተገባባን። Record እየተደረገ ሁሉም አመነበት። ነገር ግን ወደ ምርጫው በተገባ ጊዜ መስፈርት ባያሟላም ግለሰቦች እጩ መሆን አለባቸው የሚል ነገር መጣ። እዚህ process ላይ እያለ ያወጣነው መርህ፣ ቃል የገባንበት፣ ቃለ መሐላ የገባንበት፣ በህዝብ ስም የማልንበት መርህ ፈርሷል በሚል ነው ሂደቱን ያቋረጥን። ከዛ በኋላ የቀረው ቡድን ራሱን መርጦ ራሱን ሾሞ ድርጅት ሰይሜያለሁ ተመርጫለሁ ብሎ መጣ። ከዛ በኋላ የሚሆነው ነገር ሆነ። ማን መሪ እንደሚሆን ማን እንደማይሆንም ሁሉ እርግጠኛ ባልሆንበት ሁኔታ ገና መስፈርት አውጥተን እጩ ጥቆማ ለመጀመር በሂደት ላይ ያለን ነው ጉዳዩ የፈረሰው። ስለዚህ እከሌ መሪ ካልሆነ እከሌ ከሆነ በሚል እሳቤም አይደለም፣ እዛ ደረጃም ደርሶ አልነበረም ጉዳዩ የተቋረጠው።
የኦሮሞ ፖለቲከኞች በአብይ ላይ መፈንቅለ መንግስት ለማድረግ ሚስጥራዊ ስብሰባ ማድረጋቸው ተሰማ። በአገር ውስጥ በውጭና በጫካ ያሉ የኦሮሞ ፖለቲከኞች ከሰሞኑ በቪዲዮ ኮንፈረንስ ስብሰባ ማካሄዳቸው የተነገረ ሲሆን አጀንዳው ደግሞ መፈንቅለ መንግስት እንዲካሄድ ማድረግ ነው። በዚህ ስብሰባም ጃልመሮ፣ ጃል ገመቹና ጃል ጅረኛ ከኦሮሞ ነጻነት ሰራዊት ሲገኙ በስም ያልተጠቀሱ ሁለት የቡድኑ የውጭ ክንፎች ተገኝተዋል። በተጨማሪም የፌዴራል ፖሊስ ከፍተኛ ኮሚሽነር የሆኑ ሰው፣ የመከላከያ ጡረተኞችና በስራ ላይ ያሉ ጀኔራሎች፣ የአባገዳ ተወካዮች፣ ኡስታዞች፣ ፓስተሮችና ሁለት ማንነታቸው የተደበቀ የአገዛዙ ባለስልጣናት በሚስጥር መገኘታቸው ተሰምተዋል። የዚህ ሚስጥራዊ ስብሰባ ዋና ጉዳይ መፈንቅለ መንግስት ነው የተባለ ሲሆን አብይ ብቻውን ስለቀረ ስልጣኑ ሳያስበላን እኛ እንረከበው የሚል ሀሳብ መነሳቱ ተገልጿል። በኢትዮጵያ ታሪክ ውስጥ ያለፉ የተሳኩና ያልተሳኩ መፈንቅለ መንግስቶችም ተነስተው እንደ መነሻ ውይይት ተደርጎባቸዋል ተብሏል። መፈንቅለ መንግስት ከተደረገ በኋላ ኦሮሚያ በኢትዮጵያ ውስጥ ትቀጥላለች ወይስ አገር ትሆናለች የሚለውም ተነስቷል። ስልጣኑ ከኛ ውጭ የማይሆን ከሆነ አብረን እንቀጥላለን የሚል ሀሳብም ተነስቷል። የአብይን ስልጣን የሚጠብቁት እነማን ናቸው ለሚለው ሀሳብ በተደረገው ግምገማም የአብይ አማሮችና የአብይ ኦሮሞዎች ናቸው ተብሎ በስም ጭምር ተጠርተው ተገምግመዋል። እነ ተመስገን ጥሩነህና እነ አበባው ታደሰን ጨምሮ በስራቸው ያሉ ወዳደሮች በአማራ በኩል፣ አዳነች አቤቤ፣ ብርሃኑ ጁላ፣ ሽመልስ አብዲሳና ሌሎች ባለጊዜዎች ደግሞ ከኦሮሞ በኩል ተነስተዋል። ስለሆነም እነ እነዚህ ግለሰቦች ላይ ያነጣጠረ ጥቃት ማድረግ እንደሚገባም ተነስቷል። ኤርትራ አግታ የያዘችው አብይ የገዙት መሳሪያም ወደኛ በሚመጣበት ጉዳይ ላይ መደራደር ያስፈልጋል ብለዋል። ሰሞኑን የኦሮሞ ፖለቲከኞች በየአቅጣጫው ከፍተኛ ውጥረት ውስጥ መግባታቸውን የሚያመላክት ስብሰባና ውይይት እያደረጉ ነው። ይህም ሰሜኖች ስልጣናችንን ሊቀሙን ነው በሚል ሲሆን የኦሮሞ ፖለቲከኞች አንዱ ቡድን ስልጣኑ የኦሮሞ ስለሆነ እንዳንቀማ አግዙን ሲል፣ ሌላኛው ቡድን ደግሞ ይህን የኦሮሞ ስልጣን ቀምተን እኛው ጋር እናስቀረው የሚል ነው። የሁለቱ ሃይማኖት ተቋማት የጾም መግቢያን አስመልክቶ መልእክት አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተከታታይ የሚገቡትን የሁለቱን ሃይማኖቶች አጽዋማት አስመልክተው በተናጠል መግለጫ ሰጥተዋል። እንኳን ለ2017 ጾመ ኢየሱስ አብይ ጾም በሰላም አደረሳችሁ በሚል መልእክታቸውን የጀመሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጾመ ኃጢአትን ማሸነፊያ መሳሪያ ነው ብለዋል። ፓትርያርኩ በመግለጫቸው ጾም የመንፈሳዊ ልዕልና ማግኛ፣ የሰይጣንን ፈተና መሻገሪያ ነው። ሰውነታችን በመብልና በመጠጥ ሲደነድን መልካም ሕሊና በውስጣችን አቅም ያጥረዋል። በአንጻሩ ደግሞ ሰውነታችን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛል ብለዋል። ጾሙ ከመልካም ሕሊና የሚመነጭ መልካም ስራ ማከናወንን ይጠይቃል ያለው መግለጫው ለእግዚአብሔር ለመታዘዝና ለመገዛት ከዚያም ከቃሉ በተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትህ ያጡትን ፍትህ እንዲያገኙ ልናደርግ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራና መነቃቀፍ እንዲቀር ልናደርግ ይገባል ሲል አመላክቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ የ1446ኛውን የረመዳን ወር በተመለከተ በሰጠው መግለጫ ታላቁ የረመዳን ጾምን በመደጋገፍና ለሰላም በጋራ በመስራት ልንጾመው ይገባል ብለዋል።
የሀሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሀሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሀሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሀሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሀሳብ የለም። በሀሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሀሳብ ያዋጣሉም። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሀሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሀሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።